አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በአንድ ጥያቄ መሰረት መላጨት ስለ መላጨት አጠቃላይ ትርጉም ንገሪን የሚል ጥያቄ ነበረኝ። ስለዚህ እሱን አስመልክቼ ስለ መላጨት አስደምጣችኋለሁ። እንደምትወዱት ተስፋ አደርጋለሁ። ተወደዳችሁት like ማድረጋችሁን አትርሱ። እስከ መጨረሻው አብራችሁ ይቆዩ። በህልም የአንድን ሰው ፀጉር መላጨት። ህልም አላሚው የሌላን ሰው ፀጉር ሲላጭ ከተመለከተ በህይወቱ ውስጥ እገዳዎችና መሰናክሎችን ማስወገድ ነው። ህልም አላሚው የሚያጋጥሙትን ፈተናዎችና ችግሮች ለማሸነፍ ያለውን ችሎታ ያሳያል። አንድ ድሃ ሰው በህልሙ የራሱን ፀጉር ሲላጭ ከተመለከተ ወደ አምላኩ ለመቅረብ ያለውን ትግልና ጊዜውን በአምልኮ እንደሚያሳልፍ ነው። አንድ ሀብታም ሰው ፀጉሩን ሲላጭ ከተመለከተ ለአምልኮ ትምህርት ጊዜ ወስዶ እንደሚፈጽምና ከትዕቢትና ከከንቱነት እንዲርቅ ማስጠንቀቂያ ነው። በህልም ፀጉርን መቆረጥ የእድሳትና የለውጥ ምልክት ነው። አንድ ሰው ፀጉሩን ሲቆረጥ ከተመለከተ አሮጌ ነገሮችን ለመተውና አዲስ ምዕራፍ ለመጀመር ያለውን ፍላጎት ሲያመለክት ህልም አላሚው ወደፊት የተትረፈረፈ መተዳደሪያን ያገኛል። አንድ ህልም አላሚ በሀጅ ወቅት ፀጉሩን ሲላጭ ከተመለከተ ለእድገት፣ ለደህንነት፣ ለዕዳ ክፍያ፣ ከጭንቀትና ከሸክም ለመላቀቅ ያመላክታል። ህልሙ ወደ ሰው ህልም አላሚው የሚመጣውን መልካምነት ያሳያል። በህልሙ ውስጥ ያለው ፀጉር እየቀነሰ በሄደ ቁጥር እድገትና ስኬትን ያመጣል። አንዲት ያላገባች ሴት የወንድ ፀጉርን ስለመላጨት ህልም ትርጓሜ። አንድ ያላገባች ሴት የወንድ ፀጉር ስትላጭ ከተመለከተች ብዙ ትርጓሜዎችን ሲይዝ፣ በአዎንታዊ ጎኑ ደግሞ በህይወቷ ውስጥ ደስታንና የስነ ልቦና ምቾትን ያሳያል። ወይም እየደረሰባት ያለውን ጭንቀትና የስነ ልቦና ጫና ማስወገድን ያሳያል። እናም ህልም አላሚዋ በራሷ ውስጥ የመታደስ ስሜትን እንደሚሰማ። በአጠቃላይ ላላገባችዋ ሴት የሰውን ፀጉር መላጨት የመታደስና የነፃነት ምልክት ነው። የአዳዲስ እድሎች መምጣትና የህይወት ግቦችን ማሳካትንም ያሳያል። የሰውን ፀጉር የመላጨት የህልም ትርጓሜ ለባለትዳር ሴት። ባለትዳሯ ሴት የሰውን ፀጉር ስትላጭ ከተመለከተች ብዙ ትርጉም ቢኖረውም የተወሰኑትን እናያለን። ፀጉር ስለመላጨት ያለመች ህልመኛ ባለትዳር ሴት የትዳር ህይወቷን ለመቆጣጠር ያላትን ፍላጎት ያሳያል። እኩልነት ለማግኘት በትዳር ህይወት ላይ ውሳኔ ለመስጠት ያላትን ፍላጎት ያመለክታል። ስብዕናን ለማደስ፣ እገዳዎችን ለማስወገድ፣ የተያዙ ቦታዎችን ለማስለቀቅ ያላትን ፍላጎት ያመለክታል። ባለትዳሯ ሴት አንድ ሰው ፀጉሩን ሲላጭ ማለሟ የነፃነትና የግልጽነት ጉጉትን ሊያሳይ ይችላል። እንደዚህ አይነቱ ህልም ሰውየውን ለማጣት ያላትን ፍራቻም ሊያመለክት ይችላል። ይህ ማለት ባሏ ለሷ ያለውን ጸባይ ስለሚቀይር ወይም ከሷ ስለሚርቅ ያላትን ጭንቀት ስለሚገልጽ፣ እናም ባለትዳሯ ሴት በትዳር ህይወት ውስጥ ያለውን እርግጠኛ አለመሆንና የፈጠረውን ጭንቀት ሊያንጸባርቅ ይችላል። ለባለትዳር ሴት ፀጉርን ማስወገድ ጠቃሚ ትርጉም ሊኖረው ይችላል። ከነዚህም ውስጥ ለምሳሌ ባለትዳሯ ሴት ከፊቷ ላይ ፀጉሯን ስታስወግድ ከተመለከተች ድኗንና ለሃይማኖት ያላትን ቦታ ያሳያል። ህልም አላሚዋ ባለትዳሯ ሴት የቅንድቧን ፀጉር ስታስወግድ ከተመለከተች ይሄ ምናልባት ለወደፊቱ ህመም ሊያስከትል ይችላል። ባለትዳሯ ሴት የሌላ ሰው ፀጉሩን ሲላጭ ከተመለከተች እና ዘና ብላ ከሆነ ስታይ የነበረው ይህ ማለት የተትረፈረፈ ሲሳይና መተዳደሪያን ያሳያል። ባለትዳሯ ሴት በህልሟ የሰውነቷን ፀጉር ስታስወግድ ከተመለከተች እንደ አላህ ፍቃድ በረከትና መልካምነትን ያሳያል። የጉርምስና ፀጉርን ስታስወግድ ከተመለከተች የተትረፈረፈ ሀብት እና የገንዘብ መረጋጋትን ያሳያል። የእጇን ፀጉር ስታስወግድ ከተመለከተች ደግሞ ለእሷና ለቤተሰቧ እንክብካቤ ለማድረግ ያላትን ፍላጎት ያመለክታል። ለአንድ ነፍሰ ጡር ሴት የወንድ ፀጉርን ስለመላጨት የህልም ትርጓሜ። ነፍሰ ጡሯ ሴት የወንድ ፀጉር ስትላጭ ከተመለከተች ከእርግዝና ድክመት፣ ውጥረትና ህመም ጋር ተያይዞ የሚመጣ እንደሆነ ሲያንጸባርቅ ህልሙ ይህን ሁሉ ለማስወገድ ያላትን ፍላጎት ያመለክታል። ለተፈታች ሴት የሌላን ሰው ፀጉር ስለመላጨት ህልም። በህልሟ የተፈታችዋ ሴት አንድ ሰው ፀጉሩን ሲላጭ ከተመለከተች ከድሮ ባለቤቷ ጋር ከተለያየች በኋላ ለመለወጥ ያላትን ፍላጎት ያመለክታል። ይህም ማለት አዲስ ህይወት ለመጀመር ያላትን ፍላጎት ሲያመለክት፣ የምትጀምረው ህይወት ደግሞ ከዚህ ቀደም ያሳለፈችውን ጭንቀትና ድካም ያስወግዳል። የተፈታችዋ ሴት የወንድ ፀጉር ስለመቁረጥ ስታልም በህይወቷ ውስጥ የተከሰቱትን ነገሮች መቀበል ነው። የቀድሞ ህይወቷን ትስስር ለማስወገድና አዲስ ህይወት ለመጀመር ያላትን ፍላጎት ያመለክታል። ለወንዶች ፀጉራቸውን በምላጭ ስለመቆረጥ ህልም ወይም ስለመላጨት ህልም ሲያልሙ የመለወጥና የመታደስ ምልክት ሊሆን ይችላል። አዲስ ምዕራፍ ለመጀመርና በእሱ ላይ ተጽዕኖ ሊያሳድር የሚችለውን አሮጌና አሉታዊ ነገር ለማስወገድ ያለውን ፍላጎት ያመለክታል። ፀጉርን በምላጭ መላጨት ከችግርና ከጭንቀት የጸዳ አዲስ ህይወት መኖሩን ወይም መጀመሩን ያመለክታል። ብዙ እድሎችና በተግዳሮት የሚመጣውን የተሻለ ደረጃ መጀመሩን ያሳያል። ህልም አላሚ ወንድ የእጁን ፀጉር ሲላጭ በምላጭ ከተመለከተ በስራ ላይ ችግሮችና ተግዳሮቶችን ያመለክታል። ህልም አላሚው የእጁን ፀጉር ሲላጭ ከተመለከተ በስራ ላይ አንዳንድ ጫናዎች ሊፈጠሩ ስለሚችሉ እነሱን በትዕግስት በማሳለፍ ስኬቱ ላይ ለመድረስ መታገስ እንዳለበት ያመለክታል ማለት ነው። ለባለትዳር ሴት የእግር ፀጉርን ስትላጭ ከተመለከተ በትዳር ህይወት ውስጥ የመሻሻል ምልክት ነው። ለህልም አላሚዋ የኑሮና የደስታ ስፋት ሊያመለክት ይችላል። ለወንዶች ፀጉርንና ጺምን ስለመላጨት ህልም ትርጓሜ፣ አንድ ወንድ በህልሙ ፀጉሩና ጺሙን ሲላጭ ከተመለከተ ለጥፋቶቹ መጸጸትና ወደ ፈጣሪ መቅረቡን ያመለክታል። ህልም አላሚው የተሳሳቱ ድርጊቶችና ኃጢአቶችን ከመስራት መቆጠቡን ወይም ማስወገዱንና ወደ ትክክለኛው መንገድ ለመራመድ ለውጥ ማድረጉን ያሳያል። ገንዘብ የሚያገኝ ሰው ፀጉሩና ጺሙን ሲላጭ ከተመለከተ የተትረፈረፈ ገንዘብና ሀብትን ያሳያል። ፀጉርና ጺሙን ሲላጭ ያለመ ህልመኛ ሀብታም ሰው የገንዘብና የበረከት መጨመሩንና አዎንታዊ ለውጥን ያሳያል። በህልም የሌላን ሰው ፀጉር ስለመላጨት የህልም ትርጓሜ፣ ህልም አላሚው የሌላን ሰው ፀጉር ሲቆርጥ ከተመለከተ ፀጉርን የቆረጠለት ሰው ጋር ታላቅ ግንኙነትና የሚያገኘውን ጥቅም ያሳያል። ይህ ማለት ህልም አላሚው ተስማሚ ስራ እስከሚያገኝ ድረስ ያ ሰው ከሱ ጎን እንደሚቆም ያመለክታል። ይህ ሰው ጭንቀቶችንና ችግሮችን ለማስወገድ አእምሮውን የሚይዝበትን እንደሚፈልግ ያሳያል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ መላጨት ወይ መላጨት በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።